ሰላም፣ የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች።
ግብጽ በካርቱም የህዳሴ ግድብ ድርድር ወቅት መሐንዲሶቿና ባለሙያዎቿ ወደ ኢትዮጵያ ገብተው የግድቡን ውሃ አሞላል እንዲከታተሉ መጠየቋ ተገለጸ። የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት ከኤሌክትሪክ ኃይልና የውሃ መስኖና ኤነርጂ ሚኒስቴር ጋር በመተባበር በግድቡ ዙሪያ ከባለድርሻ አካላት ጋር ዛሬ በፍሬንድሺፕ ሆቴል ውይይት አካሂዷል። የሚኒስቴር መስሪያ ቤቱ የድንበር ተሻጋሪ ወንዞች አማካሪ ተፈራ በየነ በውይይቱ ወቅት ስለ ካርቱም ድርድር በሰጡት ገለጻ ግብጽ ያቀረበችው አዲስ ሀሳብ ተቀባይነት የለውም ብለዋል። ግብጽ በውይይቱ በየዓመቱ 40 ሚሊዮን ሜትር ኪዩብ ውሃ እንዲለቀቅላት እንዲሁም የአስዋን ግድብ ከባህር ጠለል በላይ 165 ሜትር ዝቅ እንዳይል ሶስተኛ ወገን አደራዳሪ እንዲገባና ባለሙያዎቿ የግድቡን አሞላል እንዲከታተሉ መጠየቋን ተናግረዋል። አማካሪው ጥያቄዎቹ የኢትዮጵያን ሉዓላዊነት የሚጋፉና አግባብነት የሌላቸው ሀሳቦች ናቸው ብለዋል። በውይይቱ ላይ የ2011 ዓ.ም አፈጻጸምና የዚህን ዓመት እቅዱን ያቀረበው የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት ከቦንድ ሽያጭና መሰል ገቢ በ2011 ዓ.ም 970 ሚሊዮን ብር መሰብሰቡን አስታውቋል። እስካሁን በጥቅሉ 12.95 ቢሊዮን ብር መሰብሰቡን ጽሕፈት ቤቱ ገልጿል። የትዊተር አጋር መስራችና ዋና ስራ አስፈጻሚ ጃክ ዶርሲ በሚቀጥለው ወር ኢትዮጵያ ሊመጡ ነው። ዶርሲ ከ4 ቀናት በፊት የራሳቸውን የቴክኖሎጂ መድረክ ትዊተርን በመጠቀም የፈረንጆቹን የኖቬምበር ወር በአጠቃላይ በአፍሪካ እንደሚያሳልፉ አስታውቀዋል። ከስራ ፈጣሪዎች ጋር ብዙ ጊዜያቸውን እንደሚያሳልፉ የተናገሩት ስራ አስፈጻሚው ከሚጎበኟቸው አገራት ውስጥ ኢትዮጵያን በቀዳሚነት ጠቅሰዋታል። በተጨማሪም ጋና፣ ናይጄሪያና ደቡብ አፍሪካን እንደሚጎበኙ ተናግረዋል። ዶርሲ በተጨማሪም አይኮግላብስ ከተባለው የ artificial intelligence ምርመራና ልማት ድርጅት ባለሙያዎች ጋር የተነሱትን ፎቶ በትዊተር ገጻቸው ለቀዋል። በ1998 የተቋቋመውን ሀሳብን በተገደበ ርዝመት የመጦመሪያና መገናኛ የማህበራዊ ሚዲያ ድህረ ገጽ በአሁኑ ወቅት በቀን 500 ሚሊዮን መልእክቶችን ወይም ትዊቶችን እንደሚያስተናግድ መረጃዎች ያመላክታሉ። ባለፉት 2 ወራት ከክልሎች ሊሰበሰብ ከታቀደው የወርቅ መጠን የተገኘው 8.3% ብቻ መሆኑ ተነገረ። ለዚህም ህገወጥ የማዕድን ንግድ ከፍተኛ ተጽዕኖ እንዳለው ተገልጿል። የማዕድንና ነዳጅ ሚኒስቴር ከጉምሩክ ባለስልጣን ኃላፊዎች ጋር ትላንትና በጋራ በሰጠው መግለጫ አገሪቷ ከማዕድን የምታገኘው ገቢ በህገወጥ የማዕድን ዝውውር ምክንያት እየተመናመነ መምጣቱን ተናግሯል። የሚኒስቴር መስሪያ ቤቱ የገበያ ልማት ትስስርና ትንበያ ዳይሬክተር በትሩ ኃይሌ ባለፉት 2 ወራት የተሰበሰበው ወርቅ 150 ኪሎ ግራም ብቻ መሆኑን ተናግረዋል። ከዚህ ውስጥ 108 ኪሎ ግራም የሚሆነው ወርቅ ያስገኘው ኢዛና ማይኒንግ የተባለው ድርጅት ሲሆን በባህላዊ መንገድ ወርቅ ከሚያመርቱ አምስት ድርጅቶች የተሰበሰበው ደግሞ ወደ 34 ኪሎ ግራም የሚጠጋ ነው። ክልሎቹ ያስገባሉ ተብሎ ታቅዶ የነበረው ግን 405 ኪሎ ግራም እንደሆነ የተገለጸ ሲሆን ለመጠኑ መቀነስ ችግሩ ህገወጥ ንግድ ነው ተብሏል። ለህገወጥ ንግዱ አንዱ ችግር የሆነው በአምራች አካባቢዎች የግዢ ማዕከላት አለመኖር መሆኑን ዳይሬክተሩ ተናግረዋል። ከገቢ አንጻር በዚህ ዓመት አገሪቷ ከወርቅ 265.82 ሚሊዮን የአሜሪካ ዶላር እንደምታገኝ የሚጠበቅ ሲሆን በ2 ወራት ውስጥ 5.42 ሚሊዮን ዶላር ገቢ ማግኘቷ ተነግሯል። የኢትዮጵያ ምርት ገበያ በመስከረም ወር 2.1 ቢሊዮን ብር ማገበያየቱን ገለጸ። ምርት ገበያው በየወሩ በነበሩት 20 የግብይት ቀናት 38,570 ቶን ምርት ማገበያየቱን አስታውቋል። ከዚህ ውስጥ ቡና በመጠን 56% እንዲሁም በዋጋ 76% ድርሻውን እንደሚይዝ ምርት ገበያው የላከው መግለጫ ያሳያል። ከቡና ግብይቱ ለውጭ ገበያ የሚቀርብ 76% በመጠንና በዋጋ ትልቁን ድርሻ ሲይዝ፣ ለሀገር ውስጥ ፍጆታ የሚቀርብና specialty ቡና ቀጣዩን ደረጃ ይዘው መገበያየታቸውን ገልጿል። የቡና ግብይቱ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 47% እና በዋጋ 55.3% ጭማሪ ማሳየቱን መግለጫ ያመለክታል። እንዲሁም በታህሳስ ወር 2011 ዓ.ም ምርት ገበያውን የተቀላቀለው አኩሪ አተር በመስከረም ወር 7111 ቶኑን በ111.29 ሚሊዮን ብር ማገበያየቱ ገልጿል። በተጨማሪም በወሩ 3994 ቶን ሰሊጥ በ223.25 ሚሊዮን ብር የተገበያየ ሲሆን ምርቱ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 93.92%፣ በዋጋ 141.18% ጭማሪ አሳይቷል። ምርት ገበያው 858 ቶን ነጭ ቦሎቄ በ20.57 ሚሊዮን ብር፣ 5083 ቶን አረንጓዴ ማሾ በ157.54 ሚሊዮን ብር በመስከረም ወር ማገበያየቱን አስታውቋል። ለመጀመሪያ ጊዜ ሙሉ ለሙሉ የአፍሪካ ስሪት የሆነ smart ስልክ በሩዋንዳ መፈብረኩ ተገለጸ። ማራ ግሩፕ የተባለ የዱባይ አምራች ሜራ ኤክስ እና ሜራ ዜድ የተባሉትን ስልኮችም ሙሉ ለሙሉ በሩዋንዳ አምርቶ በትላንትናው ዕለት የአገሪቱ ፕሬዝዳንት ፖል ካጋሜ በተገኙበት ማስመረቁን ሮይተርስ ዘግቧል። የጉግል አንድሮይድ operating system የሚጠቀሙት እነዚህ smart ስልኮችም $190 እና $130 እንዲሸጡ ዋጋ ወጥቶላቸዋል። እንደ ሳምሰንግ ካሉ smart ስልኮች ጋር ተፎካካሪ ለመሆን እንደሚሰሩም የማራ ግሩፕ ዋና ስራ አስፈጻሚ አሺሽ ታካር ተናግረዋል። የተለያዩ ኩባንያዎች በኢትዮጵያ፣ ግብጽ፣ አልጄሪያና ደቡብ አፍሪካ ግብዓቶችን ከውጭ በማስገባት ይገጣጠማሉ ያሉት ስራ አስፈጻሚው ሙሉ ለሙሉ ለማምረት ግን በአፍሪካ የመጀመሪያዎቹ ነን ሲሉ አክለዋል። በ24 ሚሊዮን ዶላር የተገነባው ፋብሪካው በቀን 1200 ስልኮችን እንደሚያመርት ዘገባው አካቷል።